ትዝታ እንግዲህ መረጃው ማን እንደሆነ ያቀረበላት ሰዎችን ላለመናገር ፈልገ እንግዲህ ሆኖም ግን ከዚህ ላይ ወንጀል የለችበትም ስትባል በነፃ ተለቃ፣ እንዲሁም ግርማን የጽናት አባትን መክሰስ ከቻለች በስም አጥፊነት እንደምትከስ ዳኛው ይነግራታል። ጽናትም ደግሞ እንዴት ይሄ ነገር ሊሆን ይችላል? የሰው ልጅ እውነታው የሚታመነው በዚህ ነው ወይ? ወረቀት ስላቀረቡ ነው ወይ? እውነታው እኛ ጋር ነው ያለው ብትልም ዋና ቁም ነገሩ የቃል ጥያቄ ሳይሆን የምናከብረው በወረቀት የተገደፈን ነው ሲል እንግዲህ ቃል አቀባዩ መልሶላታል ማለት ነው፣ ዳኛው ማለት ነው። አቶ ግርማ ይህንን ሲሰሙ በጣም ተናደዋል። ከምልህ በላይ በቃ ህይወት በጣም ምን አይነት ናት? ያመኑት ሰው እንደዚህ ከዳሉ በዚህ ልክ ነው ወይ? እንዴት ባዶዬን ታስቀረኛለች? እያለ እንግዲህ እየተናደደ ነበር። እንግዲህ ይህ መረጃ የነበረው ከሚኪ ነበር። ከሚኪ ያ ሰው እንዴት አድርጎ ሊወስደው ቻለ? እንዴት ወሰደውና ዛሬ ለትዝታ ያ ወረቀት ቀርቦላት ከእስር ቤት እንድትፈታ እንዴት ሆነች? ፍቅሩስ ለምንድን ነው እንዲያውቅ ያልፈለገችው? ፍቅሩ ለምን ማን ነው ያስወጣሽ? ሚኪ ነው ወይንስ ማን ነው ስትለው አንተ አይደለህም እንዴ ብላ እንዴት አለችው የሚለው ጥያቄ በጣም ለሁላችንም ጥያቄ ነው ማለት ነው። እንዲሁም ደግሞ ከፍቅሩ ጋር የምታወራው በመኪና ውስጥ ሁና በፍጹም ቤቱ በእሷ ስም መሆን የለበትም እኔ ነግሬሃለሁ፣ መኪና ላይ ውረድ ስትል ነው ያስወረደችው። እንግዲህ ፍቅሩም ለሀብት ነው ወይ ትዝታ ጋር የሄደባት የሚለው ነገር አሳሳቢ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። እንግዲህ ትዝታ ዳኛው ዛሬ እንዴት ቤትና ድርጅትን በዚህ ዋጋ ልትሸጭ ይቻል ሲል ጥያቄ አቅርቦላት ነበር። ያው ለጊዜው እኛ ገንዘብ ቸግሮን ስለነበር አስፈላጊ ስለነበር ባሉት ዋጋ መሰጥ ግዴታ ስለሆነብኝ ነው እንጂ በዛ ዋጋ መሸጥ አይቻልም ነበር። ትንሽ ተገቢ አይደለም እንደዚህ አይነት አሻሻጭ። አዎ ይህም ከቸኩዬ ልጅቷ እንድትድንልኝ ስዬ ነበር። እንደውም ዛሬ አልወጣም እንዴ ስትለው ሌሎች የምንጠብቃቸው መረጃዎች ስላሉ ማስረጃዎች ትጠብቂያለሽ ሲላት እንዴ ፖሊስ ለምን አለች ትዝታ። የምትፈልጉትን ማስረጃ አገኛችሁ አይደለም ማጣራት ያለብን ጉዳይ አለ ብዙ አናቆይሽም ሲል መሄድ ትችያለሽ ብሎ አስገባት ብሎ ሳጅኑ ሲለው ሳጅኑ ግን ለምንድን ነው መረጃ አቅርባ የለም እንዴ ያለው እሱ ሳጅኑ ሳይሆን አይቀርም ብዬ ነው የምጠራጠረው። ለምን ይሄ ሳጅን ነው ከብሩክ ጋር ሄዶ ተገናኝቶ የነበረው። ስለዚህ ይሄ ሳጅን ጋር ምን አይነት ስራ ስትሰራ ነው እንደዚህ አይነት ነገር ወንጀሉን መረጃውን አምጥቶ ሊያስወጣት የቻለው? ፊርማው ደግሞ አቶ ግርማ ተጠርቶ ፊርማው ሲመሰካከርለት አንድ አይነት ፊርማ ነው። አዎ አንዳንድ ጊዜ ሳናቅ የምንፈርመው ነገር ሳናነብ የምንፈርመው ነገር ብዙ ዋጋ እንደሚያስከፍለን በነጽናት ላይ እና በአባቷ ላይ ያለውን ነገር ያየንበት ነው። እንግዲህ ዳኛው እንደዛ ብሎታል። ይኸው የፈረሙ ወረቀትና እዚህ ጋር እስኪፈርሙ ብሎ ነበር check ያደረገው። አዎ ያ ግርማ ነው። እሱም እኮ ግርማ አልካድም መፈረሙን ተናግሯል ማለት ነው። ቢሆንም አባዬ አይዞህ መረጋጋት አለብህ ትላለች ጽናት። ቅድሚያ ለራስህ ስጥ፣ ምን ገንዘብ ምንም አይደለም ልጄ፣ ምን ላድርግ ብለሽ ባዶችንን አስቀረችን እኮ አምኛት ነበር እኮ እኔ እኮ ማመኔ ነው እንደዚህ ሆንኩት እያለ ሲል ራስን ተረጋጋ አባዬ፣ እኔ ዋናው አንተ ኑርልኝ፣ ውሃ ላምጣልህ ብላ እንግዲህ ውሃ ማምጥታ አባቷን ጠጥ፣ አባዬ አይዞህ ምንም አትጨናነቅ፣ ባዷችን እኮ ነው ያስቀረችን፣ ምንም አይደለም፣ ይህን እንኮ የምንኖርበትን ቤት ማገኘታችን ትልቅ ነገር ነው፣ አይዞህ ገንዘብ ነገ ተሰርቶ የሚገኝ ነው፣ ራስህን አትጉዳ አባዬ እያለች እንግዲህ ጽናት አባቷን እያረጋጋች ትገኛለች። እንግዲህ እሷም ሄዳ አልገባኝም አለች። ከዳኛው ጋር ሄዳ ጽናት ስትጠይቀው ይሽ ቤታችን ሙሉ ንብረት እኮ ሙሉ ንብረቱን እንዲሸጥ እኮ አባትሽ ያስፈርሟል ፈርሟል፣ ይኸው የአባትሽ ፊርማ። ታዲያ ሁሉም ንብረታችን እንደዚህ በርካሽ ተሸጠ፣ ይሄ ውሸት መሆን አለበት ትለው ጽናት። ሁሉን ነገር አጣርተና ጽናት አላት ዳኛው። እንዴት ቆይ እንዴት ሊሆን ይችላል ስትለው ምን ይደረግ አባትሽ ሙሉ ውክልና ስለሰጠው እባክህን እባክህን መርማሪ እንደገና በድጋሚ አጣሩ። እናንተ ልትሰጡት የምትችሉ መረጃ የለም። እናንተ የድርጅቱ ማህተምና መረጃ ነው የሰጠችን እና እናንተ ከቃል ውጭ ምንም አይነት መረጃ አላቀረባችሁልንም። እኛ ደግሞ ወረቀት የተደገፈ መረጃ ነው። ከዚህ በላይ ምን አይነት አሰራር አለን? ከዚህ በባሰ ምን አለ እንግዲህ ብላ ጽናትዬም ራሷን ስታ ልትወድቅ ስትል በጣም ሁልጊዜ ከዚህ የባሰ ምንም ነገር የለም ትዝታ ልቧ ራርቶ ካልተወቻችሁ በቀር መክሰስ ትችላለች። የምን መክሰስ? ይኸውልሽ መብራራት ትዝታ ምንም ይራራ ልብ የላትም፣ ምንም አትራራም። እንግዲያስ እንደዚያ ከሆነ አባትሽ ሊሰት በስም ማጥፋት እንደሚታሰር መገመት አለብሽ ሲል ያስጠነቅቃታል። ታዲያ ምንድን ነው የሚደረገው? ምንድን ነው የማደርገው? ብላ እንግዲህ ጽናት ከዳኛው አልቅሳ ትወጣለች። በጣም ያላሰበችው ነገር ነው ያጋጠማት። ሆኖም ግን ትዝታ ስትጠየቅ ንብረት ገንዘብ ስላገኘች አልከሳቸውም፣ እኔ የቀመስኩትን ይህንን መከራ ገብቶ እንዲያው አልፈልግም ነበር ያለችው መልሷ ግን ይገርማል። ጽናት ወደ ቤት ሄዳ በቃ ራሷን መቋቋም አቅቷት ራሷን ዝም ብላ እያለቀሰች በጣም እየተንሰቀሰቀች ነበር ስታለቅስ የነበረው። ከዛም እንግዲህ ምን ሆነሽ ነው እያለ ወንድሟ ሲጠይቃት ምንም አልሆንኩም፣ ምንም አንተ እኮ ጠንካራ ልጅ ነበር ብሩክዬ፣ እሺ ነገሪ ምንድን ነው የሆንሽው ሲላት ምንም አልሆንኩም እኔ አይዞህ እያለች ደክሞኝ ነው። አይ ሰው የደከመው ያለቅሳል እንዴ? አትጨነቂ፣ ድካም ያስለቅሳል እንዴ ይላል ብሩክ። አንዳንዴ ያስለቅሳል ትለዋለች። እኔ ግን በቃ ጥሏት ሄደ ማለት ነው። ምንም እነሱ ሊነግሩት አልቻሉም ማለት ነው። ስለዚህ እንኪ ጠጪ ብሎ የምትጠጣው ነገር ደግሞ አመጣላትና አይዞሽ አላት። ግን ሁሉን ነገር ስላልገባው ነው እሱ። ከዛ በኋላ አባትየውም እንደ ብሩኬ ነገር ያሳስበናል እያለች ትላለች። አሁንም ከዚህ የብሩክ ጉዳይ ያሳስብናል፣ ማግኘት እፈልጋለሁ፣ ብሩክን ነገ ከትምህርት ቤት አገናኝሻለሁ አላት። ፍቅሩን አባቱ እያለሁ ምን ይሆናል ብሎ ሲል ወሬኛ አለችው። እሱ ግን ማን ያስፈታሽ? ማን ያስፈታሽ? እንደዚህ ጉዳት ታደርግሽም ነበር እናትሽ ብትሆን እናትሽ አለመሆኗ ነው እያለ እንግዲህ ግርማ ለጽናት ሲላት፣ አንተስ ሚስትህ አይደለም አታጽናኝ፣ ተይኝ ተይኝ፣ በቃ ተይኝ፣ አልፈልግም፣ እኔ በድዬሻለሁ ጽናትዬ፣ ባዶ አስቀርቼሻለሁ፣ ባዶ ባዶ እኮ ነው ያስቀረውሽ፣ እኔ እኮ ጎድቼሻለሁ ጽናት፣ ተው አባዬ እንደዚህ አትበለኝ እባክህ ትላለች። እሷም በቃ እኔ መግቢያ ሳጣሁሽ፣ እናትሽ የሰጠችሽን ቀማሁሽ፣ ሁለታችንም እኮ ነን አንድ ላይ ያጣ ነው። ለብሩክም ቢሆን እናቱ ናት ለዚህ ቤት ይሄ ብሩኬ ተደብቆ ያዳምጡ ነበር። ጎዳና ልትወርቂ ነበር እኮ ይሄ ቤት ባይኖርሽ የት ትወርቂብኝ ነበር ሲላት፣ አንተ አለህልኝ አይደለ አይዞህ፣ ምን እንደኔ አይነት አባት መከታ የማይሆን ምን ይሰራልሻል ጽናትዬ፣ ምንም አይሰራልሽም። እባክህ አባዬ ተው፣ ከዚህ በላይ ራስህ እንድትጎዳ አልፈልግም፣ ራስህን አጽናና እያለች ስትለው ብሩኬ ተደብቆ ሁሉን ነገር ይሰማቸው ነበር ይህን ነገር እና ምን ይሆን የሚያስጨንቃቸው የሚል ግን እና በጣም የሚያሳዝን ነው። እንደገና ትዝታ ወጥታ ወደ ፍቅሩ ስትመጣ ደግሞ ማን አስወጣህ? አንተ አይደለም እንዳስወጣኸኝ አለችው። እንዴ ወይንስ ሜኪ ነው? አይ እኔ በቃ ያም ሆኔ መረጃው ቀርቦ ወጥቻለሁኝ። ዋናው መውጣት አይደለም እንዴ አለችው። እሱማ ልክ ነው፣ ግን ማን ነው ያስወጣሽ የሚለው ከኔ ይደበቃል፣ እኔ ማወቅ የለብኝም አለችው። ከዛ በኋላ ያስወጣት ሰውዬ ምንድን ነው አሁን አንቺና እኔ የምንሰራው? ምንም እንዳልተፈጠረ ሁንና ነገሮችን ቀጥል፣ አንተና እኔ ሁሉን ነገር እንሰራለን አለችው። እሷ የተመሳጠረችው ከጃሲ ያወጣት ሳጅን ግን መክሰስ አለብሽ ሲላት አልከስም አለች። እንግዲህ አሁን ከሳጅኑ ጋር ሌላ ነገር ጀምራለች። እኔ የማደርገውን አውቃለሁ፣ እባክህ ተዋቸው፣ ክፉ ላደረጉ ምላሽ ክፉ ምላሽ ክፉ መሆን የለበትም፣ ግን እኮ ጎድተውሻል ሲላት አውቃለሁ፣ ግን ችግር የለፉበትን ንብረታቸውን ስለወሰድኩባቸው እሱ ቅጣታቸው ነው። አሁን ሂድ ራስሽን ጠብቂ ሲል ነው ያሰናበታት። ከፍቅሩ ሌላ ሌላ ሳጅን እንግዲህ መጥቷል ማለት ነው በትዝታ አባዬ አለች ጽናት። ለወደፊቱ ግን እንደዚህ አይነት ነገር ሁልጊዜ እንደሚያልፍ ትለዋለች። ሁሉ ነገር ያልፋል ብሩኬ ትለዋለች። አንተ አታለቅስም፣ ምንም ችግር የለም አይዞ፣ አንተ እኮ ጠንካራ ልጅ ነህ፣ ስለዚህ አይዞህ እያለች እያጠናከረች ግን እሱ ደግሞ ልጁን ጠርታ ስትገናኘው ደስ ይላታል። እና አባዬ እኔና አሁን እነሱ ወደ ውጭ ሀገር ሊሄዱ ነው፣ አንተና እኔ ኬክ እንብላ ወደ ቤት እንሂድ ስትል ወደ ቤት አልሄድም፣ ግን መኖር የምፈልገው ከጽናትና ከአባቴ ከአንቺ ጋር ነው እንጂ ፍቅሩን አልፈልገውም ሲል እንግዲህ ብሩክ ተነስቷል። ትዝታ ፍቅር ከኔ ጋር ይሁን ማለቱ አይቀርምና እሱ አያስጨንቅም ስለ ብሩኬ ይላል አባት። እናቱ ነች ትጠነቀቅለታለች፣ ትውሰደው ችግር የለውም አለ ማለት ነው። ከዛ ያልሞተ ሰው ይገናኛል አሉ እየተባሉ ተገናኙና ደግሞ ጽናትና ቢሊን ትምህርት ቤት አቋርጠሻል፣ ምን ሆነሽ ነው? ሁሉ ነገር እንዲያሰብኩት አልሆነም ቢሊንዬ፣ ሁሉ ነገር ብዙ ነገር ሆኗል። ቤታችን ሁሉ ተወስዶ አስታት በጣም ነው ያዘነው። ከዛ አጅሪት ወረቀት ይዛ ቢሮ ሄደች እና እንዳንቺ ክፋት የሚያስብ ትዝታ አይቼ አላቅም፣ ግን አንቺን አየው፣ እሱ ነው ደካማ ጎን አቶ ግርማ አለችው። ባልነቱ ጠፍቶባት እውነትሽን ነው አለ ግርማ። እኔ እውነት እናት ድክመቴ ሰው ማመኔ ነው። ስንት ጊዜ ሊስጥህ ቢሮችንን ለቀህ እንድትወጣ አልወጣም አላት። ትዝታ በግዴታ ታደርጊያለህ አለችው። እስቲ የባለቤትነትሽን ወረቀት አምጪ፣ ጊዜው እስከሚጨርስ የዚህ ድርጅትና የዚህ ቤት ባለቤት እኔ ነኝ አላት። ግድ የለም አለች ትዝታ፣ በደንብ ብታነበው ጥሩ ነው እንካ አለችው። መቼም ይህን ሁሉ በደል አድርሼብህ ከኔ ጋር መኖር ይከብድሃል አለችው። እና ምንድን ነው የፍች ወረቀት ነው ያመጣውልህ ፈርምበት አለችው። ከት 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 ብሎ ነው የሳቀው። ከዛ ቅድድድ ቅድድድ አድርጎ ነው የጣለው። እንግዲህ የፍቹን ወረቀት አስበዋለሁ አደርገዋለሁ፣ መቼም እንደማታስቢው መቼም አይሆንም አላት። እሱ እንግዲህ ፍች ያለው ከወንድ እጅ ነው። አንቺ ጥቅም የሚያስገኝ ነገር ከሆነ ምንም ለማድረግ ወደኋላ እንደማትይ አወኩሽ፣ በትክክል አወካሁን አለችው። እና አሁን ፍቅሩም ሌላ ችግር ፈጥራለች። ትዝታ እንግዲህ ፍቅሩ እየተጠራጠረ ነው። ከፍቅሩ ጀርባ መኪና ውስጥ የምታወራው ሴትዮ ንብረትና ሀብቱ ትዝታ መውሰድ የለባትም የምትል መታለች። ገና ወደፊት ነገር አለሙ በጣም ከባድ የሚሆንበት ደረጃ እየደረሰ ያለ ነው። በጣም ያሳዝናል። ከዚህ ጽናት ደግሞ ሜኪን አግኝታው ስታየው ደነገጠና ለምን ምን ትፈራለህ? ራስህ እኮ ነው የምትፈራኝ። እስከ መቼ ትሸሸኛለህ? ለምን አትርቁኝም? ለምን አተውኝም? አንተውህም ሰማኛለህ አለችው ጽናት። በተደጋጋሚ ነግሬሃለሁ፣ ምትፈራኝ ይሻልሃል። እሺ አለችው ሜኪ። ለምንድን ነው የምፈራ? ይሻል ማን ስለሆን ይሻላት? ቦርሳውን ለጠፋ ስትነግረኝ አመንኩ ይመስልህ ነበር አለችው። ለካ ቦርሳው ሲጠፋ ለፖሊሶች እጅ ገብቶ ነው ሳጅኑ የሰጣት ማለት ነው። የቦርሳውን ተሰርቋል ማለት ነው። እሱ በጣም የሚገርም ነገር ነው። እኔ አልሰጠሁም፣ እኔ የለሁበትም፣ እኔን አታስገቡኝ እያለ እንግዲህ ተናግሯል። አባዬ ለምን አትታረቁም ሲል ብሩክ ደግሞ ይጠይቃል። ማን ነው እንደዚህ የሚል? አባዬ እሱ ትዝታን አግኝቷታል፣ ሁሉ ነገር ነግረውታል እና እሱ መኖር የሚፈልገው ከኛ ጋር ነው ሲለው የኔ ልጅ አይዞህ አንተ መቼም አልተውህም እኔ ይለዋል። እሷ ደግሞ ያሳሰባት እየዛ ያለበት ድረስ ቦታ እየመጣ እጠይቅሃለሁኝ እኔ ግን ከአንተ ጋር መሆን የምፈልገው ይላል ብሩኬ። አሁን ግን ያው ነገሩ በጣም እየተወሳሰበ እየመጣ ነው። እንግዲህ ፍቅሩ ደግሞ አባትነቱን ያላስተማርሽው ምን ከኔ ጋር ይሆናል ከፍቅሩ ጋር አልሆንም ብሎኛል ስላለችው ማለት ነው። ከዛ እንግዲህ የሚፈጠረው ነገር ሁሉም ነገር የሚጠናቀቀው ጊዜው ደርሷል አለ ትዝታ። ውይ በዚህ እድላችንማ ወይን መጠጣት አለብን እያሉ ፌስታ በፌስታ ሆኗል። ከምታያቸው የትኛዋ ትሻላለች? ያችኛዋ ትላለች። ምርጫ የኔም ምርጫ ነው እየተባባሉ ምርጫ ባልና ሚስት ከአንድ ወንዝ ይቀዳል ይባል የለ ይላታል። እውነት ነው እየተባባሉ እንግዲህ እንጥራት አለች። አዎ እኔ ልጥራት አለችና አንቺ ምንድን ነው ሀሳብሽ ሲላት እኔ እንዳይደብራት ብቻዋን ባናግራትስ ከዛ ትቀላቀለናለች ትላለች። ይቺ ሰው ሚስጥረኛዋ ማናት? እዚህ መካከል ላይ በሁለቱ መካከል ላይ ያለችው አጅሬ እሷ ስከድለት ቦርሳዋን እንግዲህ ከፍቶ የሆነ ነገር አውጥቶባታል። ፍቅሩ ጉድ ሰራት። እሷ ቀደምኩ ስትል እሱ እየቀደማት ይገኛል። ምን ይሆን ከቦርሳዋ ውስጥ ያወጣባት የውክልናውን ወረቀት ወይንስ ለማን እንዳዞረች ስሙን በሌላ ሰው ስም አዞሬዋለሁ ስላለችው ስሙን ስላልነገረችው በኋላ ግን ከፍች በኋላ በአንተና በእኔ ንብረቱ ይሆናል ስላለችው ያን ሰው ለማወቅ ይሆን ወረቀቱን ቦርሳዋ ውስጥ ያወጣባት? ቀጣይ የምንመለከተው ይሆናል። ስትከታተሉኝ ስለነበረ ከልብ አመሰግናለሁ። በእውነት አስተማሪ፣ በጣም አስተማሪ የሆነ ነው የጽናት ድራማ። ለብዙ ሰዎች ተረጋግተን እንደምንወስንና ሳንቸኩል ሳናነብ እንደምንፈርም ሰዎችን ሁልጊዜ እንዳናምን አንዳንድ ጊዜም እንድንጠራጠር የሚያደርግ ነው እና በጣም አሪፍ ነው። ስትከታተሉ ስለነበረ ከልብ አመሰግናለሁ። የዛሬ ቪዲዮ በዚህ ተጠናቋል። Like፣ share፣ subscribe አድርጉኝ። السلام عليكم ورحمة الله وبركاته።